ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ እንደምናላችሁ፣ እንደምሰነበታችሁ። ዛሬ እጅግ በጣም የሚገርመውን የኔን የትምህርት ህይወት በደንብ አድርጌ እነግራችኋለሁ። በፊት ላይ በጣም ሰነፍ ተማሪ ነበርኩኝ። አሁን ላይ ግን የደረጃ ተማሪ ነኝ። እንዴት ሊሆን ቻለ? አንድ ትምህርት የማይገባው፣ ትምህርት አይገባኝም ብሎ የሚያስብ ሰው እንዴት ተለውጦ የደረጃ ተማሪ ሊሆን ቻለ? የብዙዎቻችሁ ጥያቄ ነው አይደለ? ብዙዎቻችሁ ትጠይቃላችሁ። እኔም እኮ አሁን ሰነፍ ተማሪ ነኝ፣ ትምህርት አይገባልኝም፣ ትምህርት አይገባኝም፣ ፈተና ላይ ጥሩ ውጤት አላመጣም፣ እንዴት ባጠና ይሻለኛል፣ አንተ እንዴት ነው የተለወጥከው ትሉኝ ይሆናል። እንዴት ታዲያ ልትለወጥ ቻልክ ትሉኝ ይሆናል። የብዙዎቻችሁ ጥያቄ ነው። እስኪ መጀመሪያ ወደ መፍትሄዎቹና ምን እንዳደረኩኝ ከማለፋችን በፊት እስኪ በፊት ላይ ምን አይነት ውጤት እንደማመጣና እስኪ የነበረኝን ውድቀት failure በደንብ አድርጌ ልንገራችሁ። እንግዲህ ተማሪ እያለሁ በፊት ማለት ነው like ለትምህርት ይናል ግድ የለኝም፣ ትምህርት ምንም በቃ አለ አይደለም፣ ይሄኔ እንዴት ልበላችሁ፣ በቃ አጠናው ሳላጠና ነው ሙለው ምናምን ነገር። አሁን ላይ አንድ ቀን ሳላጠና ካደርኩኝ በጣም ይደብረኛል። ምክንያቱም አንዴ ከባህሬ ወይም ከልምዴ ጋር ስለተዋሃደ ማለት ነው። በፊት ላይ ግን እንደዚህ አልነበረም። ለዛም ነው ደግሞ ውጤታማ ተማሪ ያልሆንኩት። ይህም እንደ መፍትሄ ያስቀመጥኩት አለ፣ ወደ በኋላ ላይ እናወራበታለን። ግን በጣም ወሳኙ ነገር ምንድን ነው? አይገባኝም ማለት ጥሩ መጥፎ ውጤት ነው የማመጣው። በህይወቴ 27ኛ ወጥቼ አውቃለሁ፣ በደረጃ ማለት ነው። 27ኛ ወጥቼ አውቃለሁ። በጣም የማይሆኑ grade ኦችን አስመጥቼ አውቃለሁ። የሚኒስትሪ ውጤቴም በጣም አሳፋሪ ነው። ለማለፊያነት ነው እንጂ የጠቀመኝ አሪፍ የሚባልና እንዲሁም ሚኒስትሪ ጥሩ ውጤት አምጥቻለሁ የምለውም አይደለም። ጥሩ ውጤት አላመጣውም በሚኒስትሪ። ግን like በጣም የኔ turning point ወይም ደግሞ በጣም ተለውጬበታለሁ፣ ተለውጫለሁ፣ እዚህ ጋር ነው የተለወጥኩት ብዬ የማስበው ዘጠነኛ ክፍል ከገባሁ በኋላ ነው። ከዘጠነኛ ክፍል በፊት ማጥናት የጀመርኩት ሚኒስትሪ ለማለፍ ብቻ እንጂ ትምህርቶቹ እንዲገቡኝ ወይም ደግሞ ከትምህርቶቹ ጋር ጥሩ ውጤት ለማምጣት ምናምን ብዬ አልነበረም። ስለዚህ በጣም ትልቁ ነገር ምንድን ነው፣ like በቃ ዋናው የውድቀት መነሻ ወይም ደግሞ የብዙዎቻችን ውድቀት ውጤት እንፈልጋለን ወይም ደግሞ ውጤታማ መሆን እንፈልጋለን፣ ውጤቱን እንፈልጋለን፣ ግን ውጤቱን ሊያመጡ የሚችሉ መንገዶችን መጠቀም አንፈልግም። ለምሳሌ አንድ ተማሪ ውጤታማ ለመሆን ወይም ደግሞ ጥሩ grade ለማስመዝገብ፣ አሪፍ grade ለማምጣት፣ አንደኛ ለመውጣት፣ ሁለተኛ ለመውጣት፣ ሶስተኛ ለመውጣት ማጥናት ይጠበቅበታል። Assignment ኦችን፣ የቤት ስራ፣ የክፍል ስራ በሙሉ በደንብ መወጣት ይጠበቅበታል አይደለም? እነዛ ተደማምረው mark ኦቹን ከፍ ስለሚያደርጉት ማለት ነው። ስለዚህ እንደዚህም ሁሉ like አሁን ክፍላችሁ ውስጥ ወይም ደግሞ አሁን ኮሌጅ ውስጥ፣ ዩኒቨርሲቲ ውስጥ የምታዩትን እና ደግሞ ትንሽ grade የሚያስመዘግበውን፣ ዝቅተኛ grade የሚያስመዘግበውን ተማሪ ብትጠይቁት አንደኛ መውጣት ሳይፈልግ ቀርቶ አይደለም። ወይም ደግሞ አሪፍ grade ማምጣት፣ ከ3.5 በላይ ማምጣት፣ አሪፍ grade ማምጣት ሳይፈልግ ቀርቶ አይደለም። ውጤቱን ይፈልገዋል። ግን ውጤቱን ሊያመጡ የሚችሉ መንገዶችን መጠቀም ግን አይፈልግም። የብዙዎቻችን ችግር ይሄ ነው። ስለዚህ ግን እኔ እነዚህን ነገሮች ገቡኝ፣ ተረዳኋቸው። ስምንተኛ ክፍል ላይ በቃ ግዴታ ትምህርት እንዲገባኝ፣ ግዴታ ጥሩ ውጤት ለማምጣት ማድረግ ያለብኝን ነገር ለማድረግ ለራሴ ቃል ገባሁ። ስምንተኛ ክፍል አለፍኩ ሚኒስትሪ፣ እግዚአብሔር ይመስገን አለፍኩኝ። ስምንተኛ ክፍል ካለፍኩኝ በኋላ ዘጠነኛ ክፍል ስገባ በመጀመሪያው ሴሚስተር ሶስተኛ ወጣሁ። እንዴ፣ እንዴት የደረጃ ተማሪ ያልነበርክ ሰው እንዴት እንደዚህ አይነት grade ኦችን ልታስመዘገብ ቻልክ? ሶስተኛ እንዴት ልትወጣ? የደረጃ ተማሪ ሆንኩ አይደል? Already እንዴት ሊሆን ቻለ ታዲያ? ማለት የደረጃ ተማሪ አይደለሁም ምናምን፣ እንዴት ታዲያ ሊሆን ቻለ ይሄ ነገር? የብዙዎቻችሁ ጥያቄ ነው። የመጀመሪያው መፍትሄ ማጥናት ጀመርኩ። በቃ ወሰንኩ፣ ለራሴ አሳመንኩት። በፊት ላይ like ሳላጠና፣ ሳለፋ፣ assignment ኦችን ሳልሰራ፣ የክፍል ስራ፣ የቤት ስራ ሳልሰራ ነበር ውጤት የምጠብቀው። ዝም ብዬ አንደኛ መውጣት ደስ ይለኛል። በቃ mood ኤ ነው፣ በቃ ደስ ይለኛል። ማለት ዝም ብሎ ውጤት መጠበቅ ደስ ይለኛል። ግን ያ ነገር እንደማይጠቅመኝ አወቅኩ። ምክንያቱም ተአምር መጠበቅ ነው። ዝም ብሎ እንዲህ እኮ ቢሆን ብሎ ምኞት ብቻ ያሰብኩት ቦታ ላይ እንደማያደርሰኝ ተገነዘብኩ። ስለዚህ በቃ ማጥናት ጀመርኩ። Everyday ማጥናት ጀመርኩ። Like ከመጀመሪያው ትምህርት ከጀመርንበት ቀን ጀምሮ እስከ ፈተና final እስክንፈተንበት በነበረችው ሰዓት ላይ everyday አነብ ነበር። Everyday ማለት ነው። እያንዳንዱን ትምህርት everyday አነብ ነበር። ዘጠነኛ ክፍል እያለሁ ማለት ነው። Everyday, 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 everyday የሰጡኝን assignment ኦች፣ ትምህርቶች፣ እያንዳንዱ ነገሮች everyday እሰራቸው ነበር። በዚህ ሰዓት ላይ ግን ይደብረኝ ነበር፣ ማጥናት አልወድም ነበር። ግን ዲሲፕሊን ገነባው። በዛ ሰዓት የሚደብረን ነገር ማድረጋችን ዲሲፕሊን እንዲኖረን ይረዳናል። ዲሲፕሊን ማለት የማንፈልገውን ነገር በማድረግ ከጊዜ ቆይታ በኋላ የምንፈልገው ቦታ ላይ መድረስ ማለት ነው። በቀላሉ የማንፈልገውን ነገር አሁን ላይ የሚያስጠላልን፣ ለምሳሌ ዩቲዩብ ላይ ገብቶ ጥሩ ጥሩ፣ እኔ ለምሳሌ ማለት ነው ለዩቲዩብ የሚጠቅመኝ tutorial ከማይና የዩቲዩብ የሚያስቁ ቪዲዮዎችን ከማየት አወዳደር ብትሉኝ የሚያስቀውን ቪዲዮ ልመርጥ እችላለሁ። ግን የሚያስቀው ቪዲዮ በህይወቴ ላይ ምን ያህል value አለው፣ ይጠቅመኛል ወይ ብዬ ሳስብ ምንም አይጠቅምም።
ለጊዜያዊ ስሜት የምጠቀምበት ነገር ነው። የዩቲዩብ tutorial ኦች ግን editing ላይ የዩቲዩብ አልጎሪዝም እንዴት ይሰራል፣ content እንዴት ነው create ማድረግ የምችለው፣ social media ላይ እንዴት ነው በቁጥር አንድ influencer መሆን የምችለው የሚሉትን ነገሮች ከጥሩ ሰዎች ጋር መከታተል አለብኝ። ስለዚህ ዲሲፕሊን ገነባው ማለት ነው። የሚያስጠላኝን ማጥናት ጀመርኩ። የመጀመሪያው step ማለት ነው። ማጥናት ስጀምር ቅድም እንደነገርኳችሁ ይደብረኛል፣ ግን ትንሽ ሀሳቤ ይበታተናል፣ የሆነ ድብር ይለኛል። እኔ እኮ በዚህ ሰዓት እኮ መዝናናት ነው ያለብኝ ምናምን፣ walk ባረግስ፣ ከጓደኞች ጋር ብዝናናስ የሚል ሀሳብ ይመጣብኛል። ግን የምፈልገው ጥሩ ውጤት ስለሆነ፣ የምፈልገው ጥሩ grade ስለሆነ ማጥናት እንዳለብኝ አውቅ ነበር። ስለዚህ አጠናው ማለት ነው። ስለዚህ የመጀመሪያው እኔ ያደረግኩትና ለእኔ የረዳኝ በቃ ማጥናት ጀምሩ። አሁን ላይ ሰነፍ ተማሪ ነኝ፣ ውጤቴ ጥሩ አይደለም፣ የማመጣው ውጤት ዝቅተኛ ነው። ጎበዝ ተማሪ መሆን እፈልጋለሁ፣ ውጤታማ ተማሪ መሆን እፈልጋለሁ፣ ቤተሰቦቼ እንዲያመሰግኑኝ እፈልጋለሁ፣ መምህራኖቼ እንዲኮሩብኝ እፈልጋለሁ፣ ሰዎችን ማስደሰት በውጤቴ እሱ እኮ ተቀየረ ማለት እፈልጋለሁ ካላችሁ ውሳኔ ወስኑ። በቃ ወስኑ። ከዛሬ ጀምሮ ለዚህ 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 ሰዓት አጠናለሁ፣ በዚህ በዚህ ሰዓት እዝናናለሁ፣ በዚህ በዚህ ሰዓት እንደዚህ አደርጋለሁ፣ በዚህ በዚህ ሰዓት እንደዚህ አደርጋለሁ በሉ። ይሄንን ማድረጋችሁ ጥቅሙ ምንድን ነው? በቀላሉ ያሰባችሁበት ቦታ ላይ እንድትደርሱ ያደርጋችኋል። ግን በጣም ወሳኙ ነገር ምንድን ነው? Consistency የሚባል ነገር አለ። Consistency ማለት የማያቋርጥ ጥረት ማለት ነው። በተደጋጋሚ የማያቋርጥ ጥረት ማድረግ አለባችሁ። የማያቋርጥ ጥረቱ እንደውም የማታቋርጥ ጠብታ አለት ታጎዳጉዳለች ይባላል። የማታቋርጥ ጠብታ አለት ታጎዳጉዳለች። ስለዚህ ዝም ብላችሁ everyday attack ማድረግ፣ everyday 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 መስራት ውጤታማ ያደርጋችኋል። ሁለተኛው ለእኔ የረዳኝና ብዙዎቻችሁን የሚጠቅማል ብዬ የማስበው ነገር አይገባኝም የሚለውን፣ ትምህርት አይሆንልኝም፣ ትምህርት አይገባኝም፣ ትምህርት ለእኔ አልተፈጠረም የሚለውን mentality ማስወገድ አለባችሁ፣ ይጠበቅባችኋል። ትምህርት አይገባኝም እያልክ እንዴት ትምህርት ይገባል እንዴ? ለምንድነው የማታጠኚው ምናምን ስላት አንድ ልጅ ወይ ትምህርት እኮ አይገባኝም አለች። በቃ ትምህርት አይገባኝም ብለሽ ስላሰብሽ ነው የማይገባሽ አልኳት። አንድ ነገር እንደማይሆን ለራሳችሁ ከወሰናችሁ በኋላ እንዲገባችሁ ለምን ትጠብቃላችሁ? መጀመሪያ አእምሯችሁንና ልባችሁን ከፍታችሁ መጀመር እንጂ አይገባኝም የሚለውን ማንነት፣ አይገባኝም የሚለውን አመለካከት ይዛችሁ አሁንም ለመለወጥ የምትሞክሩ ሰዎች ስነ ስርዓት ያዙ። ይሄ በፍጹም የሚሆን ነገር አይደለም። ስለዚህ ትምህርት መጀመሪያ ይገባኛል፣ አይምሮዬ ይቀበላል ብላችሁ መጀመሪያ ያንን አመለካከት በደንብ ማየት፣ በደንብ መያዝ፣ በደንብ ማጥናት ያስፈልጋል። ይህንን ማድረጋችሁ ደግሞ ዋነኛና ጥቅሙ በዋነኝነት የሚጠቅመው እናንተ ነው። ቤተሰቦቻችን በጣም ይገርሙኛል። ማለት እኛ right ስናገኝ እነሱ ደስ ይላቸዋል። አይገርምም? በሰው ደስታ መደሰት እኮ ምንኛ ታላቅ ነገር ነው። አንቺ ተደስተሽ፣ አንተ ተደስተህ እኔ መደሰት ከቻልኩ እኮ ምን ያህል እኮ ውስጤ ጥሩነትን እኮ ነው የሚያሳየው። ስለዚህ በተሻላችሁ መጠን ትምህርት አይገባኝም የሚለውን mentality አስወግዱ። እናንተ ትምህርት ይገባችኋል። እናንተ በጣም ትልቅ mentality አላችሁ። የእናንተ memory unlimited ነው። አይምሯችሁ unlimited ነው። የፈለጋችሁትን ነገር create ማድረግ ትችላላችሁ። የፈለጋችሁትን ነገር ማሳካት ትችላላችሁ። የፈለጋችሁበት ቦታ ላይ መድረስ ትችላላችሁ። ላነቃቃችሁ አይደለም። ጥሩ mood ውስጥ ላነቃቃችሁ ከአንዱ የት ምናምን ልላችሁ አይደለም። ማድረግ ትችላለህ፣ ማሳካት ትችላለህ ምናምን ላትችል ትችላለህ። አቅም ላይፈቅድ ይችላል። ልምድ ላይኖር ይችላል። ግን ፈጣሪ አያዳላም። ለሁላችንም የሚገባንን ይሰጠናል። ሲወለድ ጥሩ አእምሮ ይዞ የተወለደ የለም። Brilliant ሆኖ የተወለደ የለም። ምጡቅ አእምሮ ይዞ የተወለደ የለም። ግን ፈጣሪ ምርጥ አእምሮ ሰጥቶን እሱ እድል ነው። ፈጣሪ ለእኛ ምርጥ አእምሮ መስጠቱ እድል ነው። ምርጥ ሆኖ መቀጠል ግን ምርጫ ነው። አያችሁ ልዩነቱ እዚህ ጋር እኮ ነው። ጎበዝ መሆን እድል ነው፣ በተፈጥሮ የተሰጠን ነገር ነው፣ እድል ነው። ጎበዝ ሆኖ መቀጠል ግን ምርጫ ነው። ሰነፍ መሆን ትችላለህ፣ የፈለግከውን ነገር ማድረግ ትችላለህ። ስለዚህ ህይወት በምርጫ የተሞላች ስለሆነች እንደየምርጫው የሚለያይ ማንነት መቅረጽና በዛ ማንነት ውስጥ ራሳችንን ከተን ውጤታማ መሆን ይጠበቅብናል። ስለዚህ የመጀመሪያው መፍትሄ ማጥናት ነው። ማጥናት አለባችሁ። በቃ dedicated ሆናችሁ ቢያንስ በቀን ዛሬ እስኪ ጀምሩ። እስኪ የእውነት ዛሬ ጀምሩ። ይሄ በሞራል በስሜት መነቃቃት ሳይሆን የእውነት ገብቷችሁ አሃ እንዲህ ነው እንዴ ብላችሁ በቃ ዛሬ እስኪ ምናልባት ትለወጡ እኮ ይሆናል። ምናልባት ጎበዝ ተማሪ እኮ ትሆኑ ይሆናል። ምናልባት ህይወታችሁ ይቀየር ይሆናል። አላቅም። እኔ አሁን እናንተ ማን ትሁኑ፣ ይህን ቪዲዮ ማን እያየው ይሁን አላቅም፣ ግን እሰራለሁ። አያችሁ፣ dedicated ነኝ። YouTube channel ላይ view አላገኘም ብዬ አላቆምም። እኔ ጥሩ content መፍጠር ከቻልኩኝ ተመልካቾች ሊመለከቱኝ እንደሚችሉ አውቃለሁ። አያችሁ፣ ኃላፊነቱ እኔ ላይ ነው። Dedicated ሆኜ የሚገርም content create አድርጌ YouTube ላይ post ካደረጉ ሰዎች ገብተው እንደሚያዩልኝ አውቃለሁ። ያንን content እንዲያዩ ግን ከ idea ጀምሮ script አድርጌ ተለማምጄ እስካቀረበው ተቀርጾ edit ተደርጎ YouTube ላይ ተለቆ ከዛ ምናምን በቃ እነዚህ ነገሮች መደረጋቸው ደግሞ የኔ dedicated ነው። ስለዚህ በተቻላችሁ መጠን ለህይወታችሁ ለራሳችሁ ህይወት risk ውሰዱ፣ ማጥናት ጀምሩ። አይገባኝም የሚለው mentality ይገባኛል፣ መረዳት እችላለሁ፣ የኔ አእምሮ ይችላል የሚል አመለካከት ቅረጹ። አእምሯችሁ ውስጥ አዲስ ማንነት ገንቡ። በዚህ አዲስ ማንነት ውስጥ ራሳችሁን ፈልጉና ያሰባችሁበት ቦታ ላይ ድረሱ። ክቡራን የዩቲዩብ ቻናላችን ተከታታዮች፣ የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። I hope ከራሴ የትምህርት ህይወት ይጠቅማችኋል፣ እናንተን ይረዳል ብዬ ያሰብኩትን በዚህ በ11 ደቂቃ ውስጥ አስተላልፌያለሁ። ያላችሁን ሀሳብ አስተያየት የ comment ሳጥን ላይ ያስቀምጡልኝ። ይጨመር ይቀነስ የምትሉትን እንደዚህ ነገር በቀጣይ ቪዲዮ እንደዚህ ብታወራልን፣ ስለዚህ እኮ አላነሳኸውም፣ ዛሬ ካነሳቸው እንደዚህ እንደዚህ አይነት ሀሳቦች ይሄኛው ሀሳብ ተመችቶኛል የምትሉት ነገር ካለ የ comment ሳጥን ላይ እንድታስቀምጡልኝ በአክብሮት ጠይቃለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ ምልክት እንዲደርሳችሁ ደግሞ የደውል ምልክቷን መጫን አትርሱ። ስለምትከታተሉኝ በጣም አመሰግናለሁ። አንተ በግል እንድታማከረኝ እፈልጋለሁ። አንተ የምታነሳቸው ሀሳቦች በጣም ይመቹኛል፣ እወዳችኋለሁ፣ በእኔ ህይወት ላይም ለውጥ እያመጡ ነው ብላችሁ የምታስቡ ሰዎች፣ እንዲሁም ደግሞ በቃ በዚህ በዚህ ላይ ችግር አለብኝ፣ ይህንን ችግሬ እንድታማክረኝ እፈልጋለሁ፣ በቢዝነስ፣ በትምህርት፣ በቤተሰብ ህይወቴ አንተ እንድታማክረኝ እፈልጋለሁ ካላችሁ ይኸው የቴሌግራም አድራሻ፣ እዚህ የቴሌግራም አድራሻችን ላይ contact አድርጉ። እኛም ያለንን ሀሳብ share እናደርጋለን። ከእናንተ ጋር አብረን ትልቅ ደረጃ ላይ እንደርሳለን ብዬ አስባለሁ። ስለምትከታተሉኝ በጣም አመሰግናለሁ። ወዳችኋለሁ። Bye bye፣ ቻው።